ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳን። የዛሬ ሰኔ 22 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ የጥቃት አድማስ መስፋት፣ ክልከላውና ኢንተርኔት መቋረጥ፣ የአገዛዙ ካውንስል ጥሪ፣ አብይና የደሴው ማስመሰል፣ ወገኖቻችንና የየመን ጦርነት ተሳትፎ፣ የኦሮሚያው እገታ፣ ባይደንና የምርጫው አጣብቂኝ፣ የኢራን ማስፈራሪያ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እንሆ። የአማራ ፋኖ ሸዋ እዝ በኦሮሚያ ክልል በጉልበት በተካለለው ደራ ዛሬ በወሰደው ወታደራዊ እርምጃ ከፍተኛ ድል መቀዳጀቱን አስታወቀ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በክልሉ ብቻ ሳይሆን በጉልበት በተቆጣጠራቸው የአማራ አካባቢዎችና በራሱ በኦሮሚያ ክልልም በአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ እየፈጸመ ሲሆን ይህንን ለመግታት የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር ዛሬ በተጠና መንገድ በወሰደው ወታደራዊ እርምጃ በአገዛዙ ስልጣን አስጠባቂ ጦርና በክልሉ ልዩ ኃይል አራት ካምፖች ላይ ድንገተኛ ጥቃት ፈጽሞ ከፍተኛ ጉዳት ማድረሱና ከአማራ የዘረፉትን ንብረት ጭምር ማስመለሱን ገለጸ። የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ኃላፊ ዶክተር አብደላ እድሪስ ዛሬ ሰኔ 22 ቀን 2016 ዓ.ም የአብይ አገዛዝ አማራ ክልል ብሎ በከለለው ብቻ ሳይሆን ከአማራ ክልል በጉልበት በተካለለው ደራ በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃትና ዝርፊያ ሲፈጸም የቆየ ሲሆን የአማራ ፋኖ ሸዋ እዝ ዛሬ በተጠና መንገድ በወሰደው ወታደራዊ እርምጃ ከፍተኛ ድል መቀዳጀቱና የትግሉ እንቅስቃሴ አድማስ መስፋቱን አስታውቋል። በደራ ከጉንዶ መስቀል፣ ራቼ ገቦ፣ ቱሉና በሬሳ በተባሉት የአገዛዙ ስልጣን አስጠባቂዎች በሰፈሩበት ቦታ ላይ በተሰነዘረው በዚህ ጥቃት ከፍተኛ ወታደራዊ ድል መቀዳጀታቸውን በዝርዝር የህዝብ ግንኙነት ኃላፊ ዶክተር አብደላ እድሪስ ገልጿል።
ዛሬ ሰኔ 22 ቀን ላይ ነው የምንገኘው። የአማራ ፋኖ ሸዋ እስካሁን ባሉ ጊዜያት ሰፊ ኦፕሬሽኖችን ሲሰራ ቆይቷል። ዛሬ በአይነቱም በውጤቱም ለየት ያለ ኦፕሬሽን አከናውኗል። እሱም ቀደም ሲል የሸዋ ጠቅላይ ግዛት አካል የነበረው በጉልበት ወደ ኦሮሚያ የተከለለው ደራ ላይ ከጉንዶ መስቀል በቅርብ ርቀት በሚገኙ ራቾ፣ ባቦ፣ ቱሉና በሬሳ የተባሉ ቦታዎችን በማጥናት የስርዓቱ አገልጋዮች ሰፍረውበት የነበረውን ቦታ ሙሉ በሙሉ በማውደም በውስጡ የነበሩትን በሎጂስቲክ የተቆጣጠረበትና ወደ ራሱ ገቢ ያደረገበት ሁኔታ ነው ያለው ማለት ነው። የአማራ ፋኖ ሸዋ እዝ ከሚንቀሳቀስባቸው ቦታዎች አንዱ ይሄ መራቤቴ ቀጣና ሲሆን በዛሬው ዕለትም ከንጋቱ 12 ሰዓት ጀምሮ በተደረገ ድንቅ ኦፕሬሽን እነዚህ ላይ አራቱ የስርዓቱ አሽከር የሰፈሩበትን ቦታ መቆጣጠር ችሏል። የተመራው በዋና ጦር አዛዡ በፊት አውራሪ ባዩ ተመርቶ እነዚህ አራቱን ካምፖች ሙሉ በሙሉ በማውደም እና በመደምሰስ የጠላትን ኃይል ድባቅ መጥቷል። ከዚህ በፊት ከአማራ ሕዝብ ላይ የተዘረፉ በርካታ ንብረቶችንም ማስመለስ ተችሏል ማለት ነው። በዚህ መሰረትም እንግዲህ በርካታ የአማራ ሕዝብ ንብረት የተመለሰ ሲሆን የተፈናቀሉ ሰዎችንም ወደ ቦታው ለመመለስ እንቅስቃሴ የተደረገ ያለበት ሁኔታ ነው ያለው። እንደ አጠቃላይ ሲታይ የአማራ ፋኖ ሸዋ ሕዝብ ከአማራ ሕዝብ ወይም ከሸዋ በዘለለ ጠላት በኃይል ያካለላቸውን ግዛቶች ጭምር ላይ ጥቃት እየሰነዘረ ያለበት ሁኔታ ነው ያለው ማለት ነው። በውጤት ደረጃም ትልቅ ውጤት ሆኖ ተመዝግቧል። ድሉ ይቀጥላል። ወደፊትም ሌሎች ቦታዎች ላይ እንቅስቃሴ ይደረጋል። ይህ እንግዲህ በቀድሞ ሸዋ ጠቅላይ ግዛት መራቤቴ አውራጃ ደራ ከተማ ጉንዶ መስቀል በቅርብ ርቀት የተወሰደ ኦፕሬሽን ሲሆን በቀጣይም እየተጠኑ ከክልሉ ውጭ ያሉ ጠላት ክልል ብሎ በተሰጠው አማራ ክልል ወይም የሸዋ ብሎ ከክልል ውጭ ያሉ የአማራ ግዛቶች ላይ እየተጠና ኦፕሬሽን የሚወሰድ ይሆናል ማለት ነው። ለጊዜው ግን የዛሬው ድንቅ ኦፕሬሽን እንደሆነ ይህንን ማህበረሰብ ማሳወቅ እንፈልጋለን። የአማራ ፋኖ ሸዋ እዝ በዚህ ሳምንት ጠንካራ ኦፕሬሽኖችን እያካሄደና ውጤት ላይ የተመሰረተ ስራ እየሰራ ነው። በቀጣይም ድሎች የሚቀጥሉ ይሆናል። አሁንም በዚህ ሰዓት እዚህ ደራ ወረዳ ላይ እንደተባለው ራቾ፣ ባቦ፣ ቱሉና በሬስ ከነዚህ ከተጠሩ ቦታዎች ውጭ ከፍተኛ ትንቅንቅ እየተደረገ ነው። ነገር ግን ከእስከዛሬው እንደተቀደመ ለመግለጽ እንደሞከርኩት በርካታ የአማራ ንብረት የሆኑት እየተመለሱ ነው። የአማራ አጽመ ርስቶችን ወደ ቦታቸው የመመለስ ስራው በዛሬው ዕለት ተጀምሯል ማለት ነው። ይሄ ለአማራ ሕዝብ ትልቅ የድል ችቦ ነው። እንደተባለው ከዚህ በፊት ሸዋ ላይ በርካታ ርስቶቹ ተነጥቀው ቀደም ሲል በ TPLF ከዛም ኦሮሞማው በግድ ነጥቆ የያዛቸው ቦታዎች ህዝባችንን እያፈናቀለ እያባረረ የነበረበት ሁኔታ ነው ያለው። ነገር ግን አሁን የዛሬው ይሄ ትልቅ ለአማራ የድል ችቦ ነው። በተለይም ለሸዋ የመጀመሪያው ድል ችቦ በመሆኑ ሁሉም ቦታዎች ላይ እንዲህ አይነት እንቅስቃሴዎች እንደሚደረጉ ለመግለጽ ነው። ለዛሬው ግን ይህንን የመሰለ ድል አግኝተናል። እንኳን ደስ ያላችሁ ለሸዋ ህዝብ እንኳን ደስ ያለህ። ስለዚህ ትግሉ ከእርስ በርስ ትንቅንቅ ወደ ዋና ጠላት የማትኮር ነገር እያደረገ ስለሆነ ደስ ይህን ድል ለሁሉም ማጋራት ስለፈለግን ነው። ከዛ ውጪ ምናልባትም የአማራ ፋኖ ሸዋ ዕዝን በሀሳቡ የሚፈሩ አንዳንድ የሚዲያ አካላት በአመራሩ ላይ የመወረፍ የማንቋሸሽ ነገር ሲደረግ ይታያል። ይህንን እንግዲህ በቀጣይ እያጣራን ምላሽ የምንሰጥ ይሆናል። ለዛሬ ይህን ለማለት ነው የምፈልገው። አመሰግናለሁ። መልካም ጊዜ።
ኢትዮጵያ ባለፈው የፈረንጆቹ 2023 ብቻ ኢንተርኔት በመዝጋት ከ1.6 ቢሊዮን የአሜሪካን ዶላር ማጣቷና ከሰሃራ በታችም ከሚገኙ አገራት ቀዳሚ አገር መሆኗን አንድ ጥናት ገለጸ። የመብትና የዲሞክራሲ ማዕከል በእንግሊዝኛው ምህጻረ ቃል ካርድ ያካሄደው ጥናት እንደሚያሳየው ከሰሃራ በታችም ካሉ ሀገራት ኢንተርኔት በመዝጋት ሳቢያ በቀዳሚነት በርካታ ገቢ ያጣችው ኢትዮጵያ ነችም ብሏል። እንደ ጥናቱ ከሆነ ባለፈው ዓመት ብቻ በኢትዮጵያ ውስጥ ለ14910 ሰዓታት የኢንተርኔት አገልግሎት የተቋረጠ ሲሆን ከዚህም አኳያም ከ29 ሚሊዮን በላይ የኢንተርኔት ተጠቃሚዎችም ተጎጂ ሆነዋል ብሏል። ኢንተርኔትም እንዲቋረጥ የተደረገው በግጭቶችና አለመረጋጋት ምክንያት መሆኑን ጥናቱ ያመለከተ ሲሆን የኢንተርኔት መዘጋት በኢትዮጵያ ውስጥ የተስፋፋ ነው ያለው ተቋሙ የዜጎች መብትም እየተገደበ ነው ሲል ቅሬታውን ገልጿል። የኢንተርኔት አገልግሎት ለረጅም ጊዜያት ከተቋረጠባቸው ክልሎች መካከል ለ2 ዓመታት ደም አፋሳሽም ጦርነት እየተካሄደበት የትግራይ ክልል ዋነኛም ሲሆን ይህ ጦርነት በፕሪቶሪያ ስምምነት ቢቆምም በአማራ ክልል የቀጠለው በመከላከያና በፋኖ መካከል የሚካሄደው ጦርነትም ተመሳሳይ የኢንተርኔት መቋረጥ ችግር መፍጠሩም ታውቋል። በኢትዮጵያ ውስጥ የኢንተርኔት አገልግሎት የማቋረጥ ሂደት የተለመደ መሆኑን ካለፈው የፈረንጆቹ 2016 ጀምሮ ለ26 ጊዜያት መቋረጡ በዘገባው ላይ ተጠቅሷል።
በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ለመጀመሪያ ጊዜ ከጦርነቱ በኋላ ፋኖን በአደባባይ መጥራት ጀምሯል። የአገዛዙን ስልጣን ያስቀጥላል የተባለው በባህር ዳር ኮንፈረንስ የተቋቋመው ካውንስልም ጥሪ አቀረብኩ ብሏል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በስልጣን አስጠባቂ ወታደሮቹና ተላላኪ ባንዳዎች አማካኝነት ከፍተኛ የጦር ወንጀል እየፈጸመ ሰላማዊ ሰዎችን የጥቃት ኢላማ በማድረግ ዛሬም ጭፍጨፋ እያካሄደ ሲሆን ሰሞኑን የአገዛዙ ካድሬዎች ቁጥጥር ስር የተካሄደው የባህር ዳሩ የሰላም ኮንፈረንስ አቋቋመው የተባለው ካውንስል ሁሉም ወገኖች ለሰላም እንዲሰሩ ሲል ዛሬ በአገዛዙ መገናኛ ብዙሃን በኩል ጥሪ አቅርበዋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በህገ ወጥ መንገድ አማራን ትጥቅ አስፈታለሁ፣ ትጥቅ ብቻ ሳይሆን ቀበቶ እናስፈታለን ከሚል ፉከራ ጀምሮ ዛሬም ድረስ ሰላማዊ ሰዎችን የጥቃት ኢላማ በማድረግ አማራን አንበረክካለሁ የሚለው ህልም እንዳይሳካ ያደረገው የፋኖ ትግልን በካውንስሉ አማካኝነትና በሰላም ጥሪ ሽፋን ፍላጎቱን ለማሳካት እየተንቀሳቀሰ ነው። በአብይ አህመድ አገዛዝ የተከፈተውን ጦርነት እንደ ህጋዊ ተግባር ሲቆጥሩ የነበሩና ይህንኑ ጦርነት ለማስፈጸም የወንጀል ተሳታፊ የሆኑ ሰሞኑን ባህር ዳር ላይ የመሩት በሰላም ሽፋን የተካሄደ ኮንፈረንስን መሰረት አድርጎ የተቋቋመው ካውንስል ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል አካሄድ ነው ያሉትን ኮንፈረንስ ዓላማ ለማሳካት ዛሬ የመጀመሪያ ያለውን ጥሪ አቅርበዋል። ካውንስሉ የአማራ ህዝብ ከሌሎች ወንድሞቹ ጋር በመሆን ኢትዮጵያን ያቆማት ቢሆንም የተዛቡ ትርክቶች ዛሬ ለደረሰበት ምስቅልቅል ዳርጎታል በማለት በአብይ አህመድ በቀጥታ የተከፈተውን ጦርነት ወደ ጎን በማድረግ ሌሎችን ተጠያቂ ለማድረግ የሞከረ ሲሆን የጨቋኝና የተጨቋኝ ትርክትና የእርስ በርስ ግጭት ቀውስ ውጪ ምንም መፍትሄ እንዳላመጣ ከታሪክ መማር አለብን ያለው ይኸው ካውንስል የፋኖ ኃይሎች ያለምንም ቅድመ ሁኔታ ተኩስ አቁሞ ችግሮቻቸውን በምክክር እንዲፈቱ ሲል የአብይን ፍላጎት ለማስፈጸም ጥሪ አቅርበዋል። የአማራ ህዝብ የህልውና አደጋው እስካልተፈታና በአማራ ህዝብ ላይ ፋሽስታዊ ድርጊት እየፈጸመ ያለው አገዛዝ እስካልተለወጠ ድረስ የአማራ ህዝብ የህልውና አደጋ በዘላቂነት እንደማይፈታ የፋኖ አደረጃጀቶች ከዚህ ቀደም ለአሜሪካ አምባሳደር ብሔራዊ ተኩስ አቁም ጥሪ ምላሽ በሰጡበት ወቅት አስታውቀው የነበረ ቢሆንም በአብይ ቁጥጥር ስር የተቋቋመው ካውንስል በአማራ ክልል የተፈጠረው ግጭት ክልሉን ወደ ባሰ ቀውስ እየከተተ ነው በማለት በህዝቡ ላይ ጦርነት የከፈተውን አገዛዝ ሳያወግዝ የአገዛዙን ፍላጎት ለማሳካት ፋኖ ተኩስ አቁም እንዲያደርግ ጥሪ አቅርበዋል። ጦርነቱ ከመተላለቅ ውጪ ምንም ለውጥ ስለማያመጣ ሁሉም ወገኖች በውይይት በመደራደርና በሰጥቶ መቀበል ችግሮችን ለመፍታት እንዲሰሩ ሲል ይኸው በአገዛዙ ቁጥጥር ስር የተቋቋመው ካውንስል ይፋ አድርጓል። በውጭና በሀገር ውስጥ የሚገኙ ወገኖች ግጭቱን ከማባባስ ተቆጥበው ለሰላማዊ መፍትሄ እንዲሰሩ ጥሪ አቀረብኩም ብሏል። አንዳንዶች ካውንስሉ ለይስሙላ እንኳን የአብይ አህመድ አገዛዝ ጨፍጫፊ ሰራዊት ክልሉን ለቆ እንዲወጣ፣ በአማራ ህዝብ ላይ የተከፈተው ጦርነት በይፋ እንዲቆም፣ አስቸኳይ ጊዜ አዋጁ ከተጠናቀቀ በኋላ ዛሬም ክልሉን በወታደራዊ ኃይል እየመራ ወታደራዊ ኃይል ቁጥጥር ስር የተደረገ የሰላም ኮንፈረንስና ይህንኑ ዓላማ ለማሳካት የተቋቋመ ካውንስል ጽንፈኛ ሲሉት የነበረውን ፋኖ ወደው ሳይሆን ተገደው ስሙን በአደባባይ ፋኖ ብለው ለመጥራት ከመቻላቸው ውጪ የአገዛዙን ዓላማ ለማስፈጸም ከመቋቋም አልፎ የሚያመጣው ውጤት እንደሌለ ጥሪውን ተከትሎ የሚቀርቡ ወቀሳዎች ተስተውለዋል።
ይህን ችግር ለመቅረፍ መንግስትንና ታጥቀው ጫካ የገቡ የፋኖ አባላትን ለማደራደርና ለማወያየት ይቻል ዘንድ አመቻች ኮሚቴዎች ነን። በዚህ በቀኝ በኩል ያሉት አቶ ያየህይራድ በለጠ ይባላሉ። እርሳቸው የካውንስሉ ሰብሳቢ ናቸው። በቀኝ ደግሞ ዶክተር ሀሰን ይመር ናቸው፣ የካውንስሉ ጸሐፊ ናቸው። ያኛው ደግሞ ወንድሜ ወጣት እያቸው ተሻለ የካውንስሉ ግንኙነት ነው። በህዝብ ተመርጠን እንድናመቻች እና የፋኖ አባላትን ለድርድር፣ ለውይይትና ለምክክር እንዲበቁ የምናመቻች ኮሚቴዎች ነን።
የኢትዮጵያ መንግስት በአገር ውስጥ በህፃናት ላይ የሚደርሰውን የወሲብ ጥቃትና መሰል ወንጀሎችን መከላከል ተስኖታል። በአገር ውጪ የየመን ታጣቂ ሁቲዎች ኢትዮጵያንን በኃይል ለጦርነትም እየማገዱ ናቸው ሲል የአሜሪካ የውጭ ጉዳይ መስሪያ ቤት አስታወቀ። በኢትዮጵያ ውስጣዊ የኢኮኖሚ ድቀትም የጦርነትና የሰዎችን በኃይል የማዘዋወር ህገወጥ ተግባር መስፋፋቱን የገለጸው የአሜሪካ የውጭ ጉዳይ መስሪያ ቤት ይህንን ችግር በመቋቋም ረገድ አግባብነት ያላቸው የኢትዮጵያ ባለስልጣናት በበቂ ደረጃ ምርመራም አላደረጉም፣ ሙስናን፣ ህገወጥ የሰዎችን አዘዋዋሪነትን አልተቆጣጠሩም፣ ጥፋተኞችን በተገቢ መንገድም አልቀጡም ሲል ተችቷል። በኢትዮጵያ ውስጥም ሙሰኝነትና ህገወጥ የሰዎች አዘዋዋሪዎችን በማስወገድ ረገድም ችልተኝነትም ያጠላባቸው ባለስልጣናትም ስጋት ፈጥረዋል ያለው የአሜሪካ የውጭ ጉዳይ መስሪያ ቤትም የተጭበረበሩ ሰነዶችን የያዙ ወንጀለኞች ለጉቦኞ ፖሊሶችና የኢሚግሬሽን ባለስልጣናት እንደዚሁም ዳኞችም አፍ ለማዘጋት የሚደረጉ ጥረቶች መኖራቸውን የገለጸው ዘገባው ከሙስና ጋር በተያያዘም ከ60 በላይ የኢሚግሬሽን ኃላፊዎች ተጠርጥረው የክስ ሂደታቸው መቀጠሉን ጠቅሷል። ይህም የአሜሪካ የውጭ ጉዳይ መስሪያ ቤትም ለተሻለ ኑሮ ወደ መካከለኛው ምስራቅ የሚጓዙ ኢትዮጵያን ጨምሮ በርካታ የአፍሪካ ልጆች የመን ውስጥ የሚጠብቃቸው ቀይ ምንጣፍ ሳይሆን በተቃራኒው የየመን ተፋላሚ ኃይሎች የሆኑት ሀውቲዎች ተገን ጠያቂዎቹን በኃይል እያስገደዱ ለውትድርና በማሰልጠን ለጦርነትም ይማግዷቸዋልም ብሏል። በየመን ውስጥም ስንት ኢትዮጵያውያን ለጦርነትም በኃይል እንደተማገዱ ወይም እንደተሰማሩ ለጊዜው መስሪያ ቤቱ አልገለጸም።
በአማራ ሕዝብ ላይ ጦርነት የከፈተው አብይ አህመድ አገዛዝ ደሴ ላይ በካድሬዎች ካባ ተሸልሟል። አገዛዙ በንጹሐን ላይ የሚያደርገውን ጭፍጨፋ ወደ ጎን በማድረግ ከህዝቡ ጋር ብሽሽቅ መያዙን የሚያሳይ መሆኑ የተገለጸ ነው። በአማራ ሕዝብ ላይ ጦርነት አውጆ ንጹሐንን እያስጨፈጨፈ የሚገኘው አብይ አህመድ ዛሬ በደሴና ኮምቦልቻ ያደረጋቸው ጉብኝቶች ዓላማ በክልሉ ህዝቡን እያስጨፈጨፈ ሰላምና ልማት አለ የሚል እንቅስቃሴ ላለፉት ወራት አገዛዙ ሲያደርጋቸው የነበሩ እርምጃዎች አካል መሆኑ የተጠቀሰ ሲሆን ይህንን ጉብኝት ምክንያት በማድረግ የአብይ አህመድ ጉዳይ አስፈጻሚ ካድሬዎች ባመቻቹት ሁኔታ ከዚህ ቀደም ሲደረግ እንደነበረው አብይን ካባ ለማልበስ የሞከሩ ሲሆን ይህንኑ ተከትሎ አብይና ባለስልጣናቱ ከአማራ ህዝብ ጋር ብሽሽቅ መያዛቸውና በክልሉ ሰላም አለ ልማት አለ ለማለት የሚያደርጉት እንቅስቃሴ አካል መሆኑ የተገለጸ ነው። በአማራ ህዝብ ላይ የታወጀውን ጦርነት ተከትሎ በህገወጥ መንገድ የታወጀው አስቸኳይ ጊዜ አዋጅ ከተጠናቀቀም በኋላ ዛሬም ጦርነቱን በተለያዩ አቅጣጫዎች በመቀጠል በርካታ ሰራዊት ጭምር እያስገባ ንጹሐንን የሚጨፈጭፈው አገዛዝ ዋና መሪ አብይ አህመድ ከዚህ ቀደም ደሴ ላይ ከ5 ዓመታት በፊት በተደረገ ስብሰባ የልማት ጥያቄ ሲቀርብ እኛ ልማት ስንል እናንተ ልዩ ኃይል ታሰለጥናላችሁ ማለት የአማራ ህዝብን የልማት ጥያቄ ወደ ጎን ያደረገበትና በሳምንቱ የአማራ መሪዎችን በመግደል ልዩ ኃይልን ጨፍጭፎ ለማፍረስ የሞከረበት እንቅስቃሴ የሚያስታውሱ ወገኖች ደሴን የጦርነት ቀጠና በማድረግ እሱ አብይና ካድሬዎቹ ይመጣሉ በማለት በርካታ ተጨማሪ ሰራዊት ጭምር በማስገባት ከቦታ ቦታ መንቀሳቀስ ተከልክሎ አንድ ሰዓት ላልሞላ የደሴ ቆይታ ህዝቡን በማሸበር ከቦታ ቦታ እንዳይንቀሳቀሱ በማድረግ ከካድሬዎች ጋር ያደረገውን ቆይታ መሰረት በማድረግ እየተጨፈጨፈና እየተገደለ ያለው የአማራ ህዝብን እንወክላለን የሚሉት ታዛዥ ካድሬዎቹ ካባ መደረባቸው የሚያስገርም አለመሆኑን ከዚህ ቀደም በኦሮሚያ ክልል የአማራ ብሔር ተወላጆች ላይ ያነጣጠረ ሰፊ ጭፍጨፋ በሚደረግበት ወቅት የዛሬው ምክትል ጠቅላይ ሚኒስትር የጊዜው የአማራ ክልል ፕሬዝዳንት የነበረው ተመስገን ጥሩነህ በተመሳሳይ የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳና የቤንሻንጉል ጉሙዝ ክልል ፕሬዝዳንት አሻድሌ ሐሰንን ባህር ዳር ላይ ካባ ያለበሰበት ፕሮግራምን በማስታወስ አገዛዙ ጥቃት እየፈጸመ በሌላ በኩል ከህዝቡ ጋር ብሽሽቅ መያዙን በግልጽ ያሳያል ተብሏል። የአብይ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ ከ4 ሚሊዮን በላይ ተማሪዎች ከትምህርት ቤት ውጭ ሆነው ትምህርት ቤቶች ዛሬም ድረስ የጦር ካምፕ የሆኑ ሲሆን ሰሞኑን ባህር ዳር ላይ አደረግን ባሉት ኮንፈረንስ ላይ አገዛዙ የከፈተውን ጦርነት ተጠያቂነት ወደ ጎን በማድረግ የደረሱ ችግሮችን ሲዘረዝሩና ተማሪዎች ከትምህርት ቤት ገበታ ውጪ መሆናቸውን ጭምር ሲጠቅሱ የነበረ ሲሆን ጦርነቱን የከፈተው አገዛዝ ጦርነቱን እንዲያቆም በይፋ ያልተጠየቀበት እንቅስቃሴ ዛሬም በጦርነት ፍላጎቴን አሳካለሁ በሚል እየተንቀሳቀሰ ያለው አገዛዝ እያፈረሰ ያለውን ክልል በልማት ወሬ ሽፋን የሚያደርገው ማደናገሪያ አካል መሆኑ በወቀሳ እየተነሳ ይገኛል። አብይ አህመድ በደሴና በሐይቅ ከተማም የችግኝ ልማትን አስጀመርኩ ያለ ሲሆን በኦሮሚያ ክልል በአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ ሲደረግ ጭፍጨፋውን ተከትሎ በፓርላማ ውስጥ የህሊና ጸሎት አይደረግም ሲል የነበረው የፓርላማው አፈ ጉባኤ ታገሰ ጫፎን ጨምሮ የአማራ ህዝብን በማስጨፍጨፍ በባንዳነት የሚጠቀሱ ባለስልጣናትና ካድሬዎች ጭምር በስፍራው ተገኝተዋል። የፋኖ የደፈጣ ጥቃት በተለያዩ አቅጣጫዎች ተጠናክሮ ቀጥሏል። አብይ አህመድ የእናንተ መሪ ነው ያለው አረጋ ከበደ ታናሽ ወንድም በፋኖ ቁጥጥር ስር መሆኑም ታውቋል። በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ ያገዛዙ ስልጣን አስጠባቂ ወታደሮች ከቦታ ቦታ የሚያደርጓቸው እንቅስቃሴዎች ከጊዜ ወደ ጊዜ የተመናመኑ መምጣታቸውና ፋኖ እየወሰዳቸው ያለው የደፈጣ ጥቃቶች በተለያዩ አቅጣጫዎች ተጠናክሮ የቀጠለ ሲሆን በአማራ ፋኖ ጎጃም የሶማ ብርጌድ ወጣቶችን እየጠቆመ በማሳሰር ለጠላት መንገድ በመምራት ከፍተኛ የባንዳነት ተግባር ፈጽሟል ያለውን አብይ አገዛዝ በወታደራዊ መፈንቅለ መንግስት የአማራ ክልል ፕሬዝዳንት ያደረገው አረጋ ከበደ ታናሽ ወንድም ቹቹ ከበደ በቁጥጥር ስር መዋሉ ታውቋል። ደም ያረጋ ከበደ ሁለት አጃቢዎች ከነሙሉ ትጥቃቸው ፋኖን መቀላቀላቸው አይዘነጋም። ይህ በእንዲህ እንዳለ የፋኖን የተጠናከረ የደፈጣ ጥቃት መቋቋም ያልቻሉት የአብይ አገዛዝ ወታደራዊ አዛዦች ተጨማሪ የውጊያ እቅዶች ማውጣታቸው ታውቋል። የሚሊሻ አባላቱን ተወቃሽ በማድረግ ያደረጉትን ግምገማ መሰረት አድርጎ ሚሊሻዎች በበኩላቸው ጥያቄ መጠየቅ መጀመራቸው ታውቋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ወታደራዊ አዛዦች እስከ ሰኔ 30 ድረስ የተሰጣቸውን ተልዕኮ ለመፈጸም ተጨማሪ የውጊያ እቅዶች በተለያዩ አቅጣጫዎች አውጥተው እየተንቀሳቀሱ መሆኑን ጎንደር በርከት ባሉ ቦታዎች በተለይም በደቡብ ጎንደር በርካታ አቅጣጫዎች ላይ አዲስ ውጊያ ለመክፈት እቅድ ያወጡ ሲሆን ለዚህ ውጊያ ይሰለፋሉ ከተባሉ ካገዛዙ ስልጣን አስጠባቂ ወታደሮች በተጨማሪ የሚሊሻና አድማ ብተና አባላት ስምሪት የተሰጣቸው ሲሆን በተለይም የሚሊሻ አባላት እየሞትን ለልጆቻችን የምንተው ነገር መኖር አለበት፣ ቋሚ ደሞዝ ይቆረጥልን የሚል ጥያቄ ማቅረባቸው ታውቋል። አገዛዙ የጥይት ማብረጃ ያደርጋሉ በሚል የሚሊሻ አባላቱን በልዩ ሁኔታ ጠቀም ያለ አበል በመክፈል ከአገዛዙ ስልጣን አስጠባቂ ሰራዊት በላይ ለጊዜው የሚከፍላቸው ቢሆንም ቋሚ ደሞዝ የሌላቸው የሚሊሻ አባላት ብንሞት ለልጆቻችን የምንተው ነገር መኖር አለበት፣ ቋሚ ደሞዝ ይቆረጥልን የሚል ጥያቄ ማቅረባቸው ታውቋል። አገዛዙ አድማ ብተናና ሚሊሻ አባላትን ለጥይት ማብረጃና አማራን እርስ በርስ ለማዋጋት በግንባር ቀደም እንደሚያሰልፋቸው ያወቁና በወገናቸው ላይ የተከፈተውን ጦርነት የሚቃወሙ አገዛዙ የሰጣቸውን ገንዘብና ትጥቅ በመያዝ አንዳንዶቹ ወደ ቤተሰቦቻቸው ሲቀላቀሉ፣ በተለይ አድማ ብተና አባላት የፋኖን እንቅስቃሴ ከጊዜ ወደ ጊዜ እየተቀላቀሉ ሲሆን ይኸው ስጋት ላይ የጣላቸው ያገዛዙ ወታደራዊ አዛዦች አዲስ አወጣ ነው ባሉት ወታደራዊ እቅድ ውስጥ ሚሊሻዎች ውጊያ ከመሳተፋቸው በፊት አስቀድሞ ከስልጣን አስጠባቂው ሰራዊት ጋር መቆየት አለባቸው፣ የውጊያ እቅዶች ለሚሊሻ ጠርናፊዎች መነገር የለበትም የሚል ውሳኔ ላይ መድረሳቸው ታውቋል። በአንዳንድ ግንባሮች ፍላጎት ያላቸው የሚሊሻ አባላት ደሞዝ ሊከፈላችሁ ስለማይችል የአገዛዙን ሰራዊት ተቀላቀሉ የሚል ምላሽ የተሰጣቸው ሲሆን ፋኖ ያወጣውን መመሪያ ተከትሎ በባንዳነት የተሰለፉ የሚሊሻ አባላት እርሻቸው እንዳይታረስ የተሰጠው ትዕዛዝ በበርካታ ቦታዎች ተግባራዊ መሆኑ ሚሊሻዎቹ ጥያቄ እንዲጠይቁ እንዳስገደዳቸው ታውቋል። የአማራ ሕዝብን እርስ በርስ አዋጋለሁ ያለው አብይ አህመድ አገዛዝ ሚሊሻና አድማ ብተናዎች ጦርነቱን ይቀጥላሉ፣ እናንተ ጦርነቱን ጨርሳችሁ ወደ ሌላ ቦታ ትዛወራላችሁ ያላቸው የአገዛዙ ስልጣን አስጠባቂ ወታደሮች የጦርነቱ መራዘም እያሰላቻቸው ሲሆን በአገዛዙ ሰራዊት ውስጥ ብሔር ተኮር ጥቃትና አድሎ እንደሚፈጸም የአገዛዙ ወታደራዊ አዛዦችም ሆነ የመስመራዊ መኮንኖች ወታደራዊ ሽንፈት በደረሰ ቁጥር ብሔር እየለዩ ተጠያቂ የሚያደርጉበት ቁጥር አንድ የአማራ ብሔር ተወላጅ የሆኑ የአገዛዙ ስልጣን አስጠባቂ ጦር አባላትና ኦሮሞ አይደሉም የተባሉ በተለይም ከተለያዩ ደቡብ አካባቢ የመጡ ወጣቶች ሳይቀር ለፋኖ መረጃ ሰጥታችኋል፣ ፋኖን የተቀላቀሉ ጓደኞቻችሁ ጋር ግንኙነት አላችሁ የሚሉ ጥርጣሬዎች፣ ጥቃቶችና ከማሸማቀቅና ማሳቀቅ አልፎ አንዳንዶች እስርና ግድያ ጭምር እንደሚፈጸምባቸው በተደጋጋሚ መጠቀሱ አይዘነጋም።
ኢትዮጵያዊቷ ተማሪ በእንግሊዝ ኖርዊች ግዛት የመጀመሪያውን ዓለም አቀፍ የነጻ ትምህርት እድል አገኘች። ባለፈው ዓመት በግብርናና የገጠር ልማት ዙሪያ የማስትሬት ዲግሪዋን ለማግኘት ወደ እንግሊዟ ኖርዊች የተጓዘችው የ37 ዓመቷ ህሊና ጮሌ በግብርና በተፈጥሮ መዛባት ከድርቅና የውሃ ፈተና ጋር በተያያዘ ባለው ጉዳይ ትኩረት የሚሰጥ ጥናት እንድታካሄድ የሚያስችላትን የመጀመሪያው የሮያል ኖርፎክ ሾው ዓለም አቀፍ የነጻ እድል ተጠቃሚ እንድትሆን የሚያስችላትን እድል ማግኘቷን ኖርዊች ኢቭኒንግ ጋዜጣም ዘግቧል። የኖርፎክ የግብርና ስርዓትም የተለየ መሆኑን የጠቀሰው ዘገባው ኢትዮጵያዊቷም ተማሪ ህሊና ወደ ደቡባዊ አውሮፓም ፖርቹጋልና መሰል አገራት በመጓዝ ጥናቱን ታካሂዳለችም ተብሏል። ያልጠበቀችው ታላቅ እድል ያገኘችው ህሊና ይህ እድል ከቃላት በላይ ትልቅ ደስታም ፈጥሮብኛል፣ ቀጣዩን የህይወት ጉዞዬን እጆቼን ከፍቼም ከመቀበል ውጪ የምለው ነገር የለም ብላለች። ድርቅ በአገሯ ኢትዮጵያ በተደጋጋሚ ጊዜያት እንደሚጎበኝ የተናገረችው ተማሪዋ ህሊና ይህንን ችግር ለመቅረፍ የሚደረገው ጥረትና ምርምር ሁሌም በአእምሯ ውስጥ እንደሚመላለስም ተናግራለች። ካለፈው የፈረንጆቹ 2022 ጀምሮ የ150 ሺህ የአሜሪካን ዶላር የድጋፍ እርዳታ የሚሰጠው የኖርፌክ የነጻ ትምህርት እድል በተመለከተ የብሔራዊ አርሶ አደሮች ማህበር ሊቀመንበሩ ቲም ፖሬች ውሃን በተገቢው ቦታና በተገቢው ሰዓት እንዴት ማግኘት እንዳለብን ማጥናት እንሻለን። ጎርፍና ድርቅም ሁለቱም ለምርትም እጦትም ተመሳሳይ ችግር ፈጣሪዎች ናቸውም ብለዋል።
የአብይ አገዛዝ በሰላምና በድርድር ስም የሚያደርጋቸው እንቅስቃሴዎች ፋኖን ከህዝብ ይነጥሉልኛል የሚል እቅድ አውጥቶ እየተንቀሳቀሰ መሆኑን የፋኖ መሪዎችና ህዝቡ ሊረዱ እንደሚገባ ጥሪ እየቀረበ ነው። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ጦርነቱን በሁሉም አቅጣጫዎች አጠናክሮ ለመቀጠል የሚችለውን እያደረገ ባለበትና ፋኖ የሚያደርጋቸው ከፍተኛ ተጋድሎችና ወታደራዊ ጥቃቶች እንደተጠበቀ ሆኖ አገዛዙ በሰላምና ድርድር ሽፋን የሚያደርገው እንቅስቃሴ እኛ ድርድር ሰላም ብለን ጥሪ አቅርበን ነበር፣ ፋኖ የሃይማኖት አባቶችን የአገር ሽማግሌዎችን ረግጦ ይህንን አልተቀበለም በማለት ፋኖን ከህዝብ ከነጠልን በኋላ መምታት እንችላለን በሚል አቅደው የተንቀሳቀሱ መሆኑን ለአገዛዙ ባለስልጣናት የቀረቡ ምንጮችን መሰረት ያደረጉ ማስጠንቀቂያዎች እየወጡ ነው። በአዲስ አበባም ሆነ በባህር ዳር የተደረገው የሰላም ኮንፈረንስ የተባለው ከመካሄዱ በፊትና በአማራ ክልል የተለያዩ አካባቢዎችም ተመሳሳይ ኮንፈረንሶች ከመደረጋቸው በፊት ዋና ወጥቶ የነበረው እቅድ ፋኖን እንዴት ከህዝብ እንነጥላለን በሚል በአንድ በኩል ጽንፈኛ በሚል በፋኖ ላይ የሚደረጉት ማጥላላቶችን ስልታዊ በሆነ መንገድ ማቆም፣ ፋኖ ህጋዊ ጥያቄ ያለው የሚሉ ጉዳዮችን አደባባይ አጉልቶ በማውጣት የፋኖን ጥያቄዎች እናደምጣለን፣ እንቀበላለን የሚሉ እንቅስቃሴዎች በማድረግ ፋኖ ለሰላም ጥሪ ቀረበለት፣ ፋኖ እንዲደራደር ተጠየቀ በማለት ወታደራዊ እንቅስቃሴው ተጠናክሮ እየቀጠለ ፋኖ ይህንን አልቀበልም ሲል ከህዝብ በቀላሉ እንነጥላለን በማለት ተልዕኮ የተሰጣቸው የሃይማኖት አባቶችና የሀገር ሽማግሌዎች ይህንን እንዲያስፈጽሙ ሰፊ ዘመቻ መጀመሩ ታውቋል። ከአገዛዙ ካድሬዎች በተጨማሪ ይህንኑ ተልዕኮ የተሰጣቸው ከተለያዩ ሃይማኖቶች የተውጣጡ የስርዓቱ ጉዳይ አስፈጻሚዎችና በአገር ሽማግሌ ስም የተመለመሉ ጭምር በህዝቡ ውስጥ በስፋት በመሰራጨት መንግስት መሐሪ ነው፣ መንግስት ምራለው በማለት ጥፋቱን አውቆ ይቅርታ ጠይቋል። ፋኖ ለድርድር እንዲቀርብ ጥሪ እየቀረበ ነው። ልጆቻችሁ ለሰላም እንዲዘጋጁ ድርድር እንዲቀበሉ ንገሯቸው፣ መሳሪያቸውን ያወርዱና የመንግስትን ምሕረት ይቀበሉ የሚሉ ቅስቀሳዎች ጎን ለጎን ተጠናክረው መቀጠላቸው ታውቋል። የአማራ ህዝብ የህልውና ትግል የማይቀረፍበትና የሚያነሳቸው የማንነትና ወሰን ጥያቄዎች ያልተመለሰበት ይልቁኑ ተጨማሪ ወረራ በጠለምትና ወልቃይት ለማድረግ ህወሓት እየተዘጋጀና አብይ አገዛዝ ይህንን ለማስፈጸም እየተንቀሳቀሰ ባለበት የአማራ ህዝብን ትጥቅ በማስፈታት በሽምግልናና ድርድር ስም የሚያደርጉት ሙከራ እንደማይሳካ የሚያውቁት ቢሆንም ፋኖን በቀላሉ ከህዝብ ለመነጠል ግን ጥቅም እናገኝበታለን ብለው እየተንቀሳቀሱ መሆኑን የፋኖ መሪዎችና ህዝቡ ሊገነዘብ እንደሚገባ ጥሪ እየቀረበ ነው። የአካባቢው ለዚህ ቅስቀሳ ተልዕኮ ተሰጥቷቸው የሚሄዱና በቀጥታ ከኮሚቴው ወይም እነሱ ባህር ዳር ላይ አቋቋምን ካሉት ካውንስል ውክልና የሌላቸው ነገር ግን ለህዝቡ አሳቢና ተቆርቋሪ መስለው የሚንቀሳቀሱ ፋኖ ሊደራደር ነው፣ መንግስት እንደራደር ብለዋል፣ ለሰላም እጃችሁን ዘርጉ እንዳታስጨርሱን የሚሉ ቅስቀሳዎችም በስፋት እያካሄዱ መሆኑ ታውቋል። አንዳንድ ቦታዎች ላይ ትጥቅ ፍቱ የሚል ሰላም ፈላጊነት አይደለም የሚሉ ጥያቄዎች ከህዝቡ መቅረብ ሲጀምሩ ትጥቅ ፍቱ ያለ የለም፣ ትጥቅ ለጊዜውም ቢሆን አውርዶ ወደ ሰላም መምጣት ይገባል የሚሉ ማግባቢያዎች ጭምር በስፋት እየተነገሩ መሆኑ ታውቋል። በተለይም ያገዛዙን ጦርነት ለማስቀጠል ኃላፊነት ተሰጥቷቸው ሲንቀሳቀሱ የነበሩ በባንዳነት የተፈረጁ ካድሬዎች የቅርብ ቤተሰቦቻቸውን ጭምር ይህንኑ ተልዕኮ እንዲፈጽሙ መመሪያ እንዲሰጡ ትዕዛዝ እንደተሰጣቸው ያገኘነው ተጨማሪ መረጃ ያስረዳል።
በኦሮሚያ ክልል እገታው ተጠናክሮ ቀጥሏል። የገዳም አበምኔትና ሹፌሮች በተለያዩ ቦታዎች ላይ በኦነግ ሸኔ ስም ታገቱ። በኦሮሚያ ክልል በተደጋጋሚ በኦነግ ሸኔ ስም የሚደረጉ ጥቃቶችና እገታዎች ዛሬም የቀጠሉ ሲሆን በደብረ ሊባኖስ የሚገኘው የደስበይ ደብረ ብፁዓን አቡነ ሀብተ ማርያም አንድነት ገዳም አበምኔት ቆቦስ አባ ተክለ ብርሃን ትላንት ሌሊት በኦነግ ሸኔ ስም በታጠቁ ታግተው የተወሰዱ ሲሆን ገዳሙና በአካባቢው ያሉ የሃይማኖት አባቶች ከ15 ሚሊዮን ብር በላይ እንዲከፍሉ ማስጠንቀቂያ እንደተሰጣቸውም ታውቋል። ከጅቡቲ ደረቅ ጭነት የሚያመላልሱ ሹፌሮችም የሚደረግባቸው እገታና ጥቃት እንዳልተቋረጠ ከፍተኛ ምሬት ላይ መሆናቸውን ገልጸዋል። የአገዛዙ ስልጣን አስጠባቂ ጦር የደቡብ እዝ አዛዥ የተባለው ሌተናል ጀነራል ሰለሞን ኢተፋ ኦነግ ሸኔ ከዚህ በኋላ የሀገሪቱ ስጋት አይደለም የሚል መግለጫ የሰጠ ቢሆንም ዛሬም በኦነግ ሸኔ ስም በኦሮሚያ ክልል የሚደረጉ እገታዎች ተጠናክረው መቀጠላቸውን የሚጠቅሱ መረጃዎች እየወጡ ነው። ትላንት ሌሊት ከደብረ ሊባኖስ ስር የሚገኘው የደይሰበይ ደብረ ብፁዓን አቡነ ሀብተ ማርያም አንድነት ገዳም አበምኔት ቆሞስ አባ ተክለ ብርሃን በሌሊት ከጫጉል ደብረ ሊባኖስ ከሚገኘው የገዳሙ ዘይት መጭመቂያ በተጠና መንገድ የኦነግ ሸኔ ታጣቂዎች የተባሉ አፍነው የወሰዷቸው ሲሆን ወደ ቤተክርስቲያን አባቶች በመደወል 15 ሚሊዮን ብር በአጭር ጊዜ ውስጥ ካልመጣ እርምጃ እንደሚወስድባቸው ማስጠንቀቃቸው ታውቋል። ባለፈው ወር በተመሳሳይ በዚሁ ገዳም የሚያገለግሉ አባት ታግተው ምዕመናን ተሯሩጠው 4 ሚሊዮን ብር በመክፈል 5 ሚሊዮን ብር በመክፈል አስለቅቀዋቸው እንደነበሩ የሚጠቅሱ መረጃዎች የገዳሙን አበምኔት ከወሰዱ በኋላ 15 ሚሊዮን እንዲከፈለን የሚል የድርድር ጥያቄ ማቅረባቸው በአካባቢው የሚወሰደው እርምጃ በተጠና መንገድ እየተካሄደ መሆኑን የሚያሳይ መሆኑን የሚጠቅሱ መረጃዎች ይወጡ ነው። አገዛዙ በኦሮሚያ ክልል የሚያደርጋቸው እንቅስቃሴዎችና ጥቃቶችን ሲፈልግ በኦነግ ሸኔ ስም የሚፈጽም መሆኑ ሲጠቀስ የቆየ ሲሆን በሌላ በኩል ከጅቡቲ ደረቅ ጭነት የሚያመላልሱ ሹፌሮች በኦሮሚያ ክልል በየቦታው ከሚጣለው የኬላ ታክስ በተጨማሪ በኦነግ ሸኔ ስም የሚደረገውም እገታ ዛሬም ድረስ እንዳልቆመና ሹፌሮች በከፍተኛ ደረጃ እየተማረሩ መሆኑ ታውቋል። ትላንት ሰኔ 21 ቀን 2016 ዓ.ም በግሉ ከሙከጡሪና ዱበር መሃል በተለምዶ ታታ የሚባለው የህዝብ ማመላለሻ ተሽከርካሪ ከነመንገደኞቹና ሹፌሩ ሁለት ሲኖትራክ ሹፌርና ረዳቶች አንድ የአይሱዚ ሹፌርና ረዳትን ጨምሮ የታገቱ ሲሆን አራቱ ታጣቂዎቹ በወሰዱት ጥቃት ሕይወታቸው ማለፉ ታውቋል። ከአዲስ አበባ 40ና 50 ኪሎ ሜትር ርቀት ላይ መንግስት ነኝ የሚለው አካል ከተማን ከማብለጭለጭ በመውጣት በሰላም ዜጎች ሰርቶ የመብላት ወጥቶ የመግባት መብት መቼ ነው የሚያስከብረው በማለት ሹፌሮች በማህበራዊ ገጻቸው ጭምር ምሬታቸውን እየገለጹ ይገኛል። አጋች ተዝናንቶ ለፍቶ አደር ስጋት ውስጥ ገብቶ የሚኖርባት ሀገር በማለት ሹፌሮች ከዚህ ቀደም እንደሚያደርጉት በተደጋጋሚ ቅሬታቸውን እያሰሙ ሲሆን ወደቧን የማትጠብቅና ወደብ የሌላት ሀገር ወደቧ የሆነው ሹፌርን በገዛ ሀገሩ እንደ ባይተዋር በተደጋጋሚ በእገታና በህገ ወጥ ኬላ መድረሻ እያሳጣች ይገኛል የሚሉ ቅሬታዎች እያቀረቡ ይገኛል። ከዚህ ቀደም ሹፌሮች ያላቸውን ምሬት ምክንያት በማድረግ አድማ ሊያስነሱ ይችላሉ በሚል አንዳንድ የታወቁና ያስተባብራሉ የሚባሉ ሹፌሮችና ባለንብረቶች ላይ አገዛዙ የደህንነት አባላት እየደወሉ ተቃውሞ ልታነሳሱ ነው መረጃዎች ያለን በሚል እስከ ማስፈራራት መድረሳቸውን ጠቅሰን መዘገባችን አይዘነጋም። በኦሮሚያ ክልል በኦነግ ሸኔ ስም የሚፈጸሙ ጥቃቶች በአገዛዙ ባለስልጣናት ጭምር ተቀነባብረው የሚፈጸሙ መሆናቸው ሲጠቀስ የቆየ ሲሆን ኦነግ እኔ ሰራዊት እንጂ ኦነግ ሸኔ የሚባል ታጣቂ የለኝም በማለት በተደጋጋሚ የሚፈጸሙ ጥቃቶች በአገዛዙ ጭምር መወሰዳቸውን አልፎ አልፎ ሲያስተባብል መቆየቱ አይዘነጋም። ዓለም አቀፉ መገናኛ ብዙሃን ሮይተርስ በኦሮሚያ ክልል ህገወጥ ግድያ፣ ጥቃትና አፈና የሚፈጽም ኮሬ ነጌኛ የተባለ ህገወጥ የደህንነት ኮሚቴ የሚል ሽፋን የተሰጠው ቡድን በእነ አቶ ሽመልስ አብዲሳ የሚመራና አብይ አህመድ ስልጣን ከያዘ በኋላ የተቋቋመው ይህ ቡድን ለአብይ አህመድ ጭምር ሪፖርት እንደሚያደርግ በምርመራ ሪፖርት ማጋለጡ አይዘነጋም።
ባለፈው ሐሙስ በሲኤንኤን አዘጋጅነት አትላንታ ውስጥ ከተቀናቃኛቸው ከቀድሞ ፕሬዚዳንት ዶናልድ ትራምፕ ጋር በነበራቸው የ90 ደቂቃ ክርክር ደካማ የተክለ ሰውነትና የፖለቲካ አቋም አሳይተዋል የተባሉት ፕሬዚዳንት ጆ ባይደን መጪውን ምርጫ ላይ እንዳይሳተፉ የሚሉ ድምጾችም ተበራክተዋል። ታዋቂው የኒውዮርክ ታይምስ ጋዜጣም ባይደን የፕሬዚዳንታዊ ሩጫቸውን እንዲያቆሙ ሲል አቋሙን ገለጸ። ዲሞክራቶችም እየመከሩ ነው ተብሏል። በብዙዎች ዘንድ ወሳኝና ተጠባቂ የተባለው ክርክር ላይ አቅማቸው የተዳከመው አልፎ አልፎም አይምሯቸውና ልሳናቸው ያልተጣጣመ መስለው የታዩትም ከፍተኛ ትችት የገጠማቸው ፕሬዚዳንት ባይደንን ከተቹ አሜሪካውያን ፖለቲከኞች መካከል የሪፐብሊካን ፓርቲው አባል የምክር ቤቱ አፈ ጉባኤ ማይክ ጆንሰን የ81 ዓመቱ ፕሬዚዳንት ባይደን ሀገሪቱን አደጋ ላይ የሚጥሉ ናቸው፣ እኔ የዲሞክራቲክ ፓርቲ አባል ብሆን ኖሮ ፕሬዚዳንት ባይደን በሌላ እጩ እንዲተኩ ለማድረግ ወደ ኋላ አልሸሽም ነበር ሲሉም አቋማቸውን ገልጸዋል። ዩጋቭ የተባለው የህዝብ አስተያየትም ማሰባሰቢያም ተቋም 4 ወራትም የቀረው የአሜሪካ ምርጫ ላይ 49% የዲሞክራቲክ ፓርቲ ደጋፊዎች ፕሬዚዳንት ባይደን በሌላ አዲስ እጩ ቢተኩ ይመረጣል የሚል አስተያየትም መሰንዘሩን፣ 30% ያህሉም ፕሬዚዳንት ባይደን እንዲጀመሩ ይጨርሱት የሚል አመለካከት እንዳላቸው ገልጿል። ዲሞክራቶች በአሁኑ ወቅት በዝግ ቤትም ፕሬዚዳንት ባይደን ሩጫቸውን ያቆሙ ወይስ ይቀጥሉ በሚል አጣብቂኝ ጥያቄው ላይ እየመከሩ መሆናቸው ታውቋል። ይህ በዚህ እንዳለ በአሜሪካውያን ዘንድም ተጽዕኖ ፈጣሪ ከሚባሉት ጋዜጦች መካከል አንዱ የሆነው ኒውዮርክ ታይምስ ጋዜጣ የኤዲቶሪያል ቦርዱ አሜሪካንን ለማዳን ሲባል ፕሬዚዳንት ባይደን ለዳግም ምርጫ የሚያደርጉትን ውድድርን ያቋርጡ፣ ፕሬዚዳንት ባይደን የዛሬ 4 ዓመት የነበሩትም ቁመና ላይ አይደሉም ሲል አቋሙን ገልጿል። የፕሬዚዳንት ባይደን የቅርብ አጋርና ቀኝ እጅ የሚባሉት የቀድሞ ፕሬዚዳንት ባራክ ኦባማ በበኩላቸው በትላንትናው ዕለት በማህበራዊ ትስስር ገጻቸው አዎ፣ መጥፎ የክርክር ምሽት ተከስቷል። ይሁን እንጂ ምርጫው እድሜ ልኩን ለድሃው የአሜሪካ ሕዝብ ሲታገል በቆየው ፕሬዚዳንት ባይደን እና ለራሳቸው በሚጨነቁት ዶናልድ ትራምፕ መካከል ነው በማለትም ድጋፋቸውን ለፕሬዚዳንት ባይደን ሰጥተዋል። በትላንትናው ዕለት በሰሜን ካሮላይና ግዛትም ለምረጡኝ ዘመቻ የተንቀሳቀሱት ፕሬዚዳንት ባይደን አዎ፣ እንደ ቀድሞው በደንብ አልተንቀሳቀስኩም፣ ነገር ግን ምን ማድረግ እንዳለብኝ አውቃለሁ፣ እንዴትስ መናገር እንዳለብኝ ጠንቅቄ እረዳለሁም ብለዋል።
እስራኤል በሊባኖስ ላይ ጦርነት ከከፈተች የመጥፋት አደጋ ይጋረጥባታል ስትል ኢራን ለማስጠንቀቅ ሞክራለች። የሩሲያ ፕሬዝዳንት ፑቲን የኒውክሌር አረር የታጠቁ ሚሳኤሎች እንዲሰሩ ማዘዛቸው መነጋገሪያ ሆኗል። በእስራኤልና በኢራን እንደሚደገፍ በሚገለጸው የሂዝቦላ ታጣቂ መካከል ያለው ግጭት ጋብ ያለ ቢሆንም በ18 ዓመታት ውስጥ ከፍተኛ የተባለ ፍጥጫ የተከተለ ሲሆን የእስራኤል ጦር ለወራት በፈጸማቸው ተከታታይ ቦምብ ጥቃቶች አይታ አልሻብ የተባለች የሊባኖስ መንደር ማውደሙን የሚያሳይ ሳተላይት ምስሎች ጭምር ወጥተው መነጋገሪያ በሆነበት በዚህ ወቅት እስራኤል በሊባኖስ ላይ ጦርነት ከከፈተች የመጥፋት አደጋ ያጋጥማታል ስትል ኢራን አስጠንቅቃለች። ሐማስ በእስራኤል ላይ የሰነዘረውን ጥቃት ተከትሎ ባለፈው ጥቅምት ወር ላይ በእስራኤል ላይ ያልታሰበ ጥቃት ከሰነዘረበት ጊዜ ጀምሮ የተቀሰቀሰው ጦርነት 10 ወራት የተሻገረ ቢሆንም በእነዚህ ጦርነቶች ከ37,000 በላይ ፍልስጤማውያን ተገድለዋል። ከ1200 በላይ እስራኤላውያን መገደላቸውን የሚጠቅሱ ዘገባዎች የወጡ ሲሆን በኢራን ይደገፋል የሚባለው የሊባኖሱ ሂዝቦላ በጦርነቱ ላይ በቀጥታ ተሳትፎ እያደረገ ሲሆን ለሐማስ የቀጥታ ድጋፍ ከማድረግ ባለፈ በእስራኤል ላይ የአየር ጥቃቶች ሲሰነዝር የቆየ ቢሆንም የእስራኤል ጦር ለወራት በፈጸማቸው ተከታታይ ቦምብ ጥቃቶች ከእስራኤል ጋር በድንበር በሚዋሰነው የሊባኖስ መንደር ላይ አይታ አልሻብ ቢያንስ 64 የወደሙ ቦታዎች መኖራቸውን የሳተላይት ማስረጃ ጭምር ቀርበዋል። እስራኤል ሰሞኑን ይፋ እንዳደረገችው በጋዛ ስታደርገው የነበረውን ዘመቻ በመቀነስ ወደ ሊባኖስ በማዞር ይፋዊ የአየርና ምድብ ላይ ጥቃት ለመሰንዘር ዝግጅት እያደረገች ሲሆን ይህን ተከትሎ በርካታ ምዕራባውያን ሀገራት በሊባኖስ ያሉ ዜጎቻቸውን በማስወጣት ላይ የሚገኙ ሲሆን የሂዝቦላ ደጋፊ እንደሆነች የምትገለጸው ኢራን እስራኤልን ማስጠንቀቋ መነጋገሪያ ሆኗል። በኒውዮርክ ያለው የኢራን ኤምባሲ በኤክስ ወይም ትዊተር አካውንቱ ላይ እንዳስታወቀው እስራኤል ሊባኖስን ካጠቃች ደብዛዋ ሊጠፋ ይችላል ሲል ጽፏል። እስራኤል የሀገርነት እውቅና የነፈገችው ኢራን እስራኤል በሊባኖስ ላይ ጦርነት ካወጀች በአካባቢው የሚንቀሳቀሱ የታጠቁ ቡድኖች ሁሉ የተቀናጀ ጥቃት እንደሚከፍቱ ያስጠነቀቀ ሲሆን ይሁንና ኢራን በቀጥታ ወደ ጦርነቱ እንደምትገባና እንደማትገባ በይፋ ያልተናገረች ሲሆን በሊባኖስ ላይ ሙሉ ጦርነት ከታወጀ ግን እስራኤል ሕልውና የሚጠፋ ይሆናል ማለቷ ትኩረት ተሰጥቶታል። ቱርክ ከሰሞኑ በጉዳዩ ዙሪያ ባወጣችው መግለጫ እስራኤል በሊባኖስ ላይ ይፋዊ ጦርነት ካወጀች ለሊባኖስ የቀጥታ ድጋፍ እንደምታደርግ ያስጠነቀቀች ሲሆን ሂዝቦላ ሐማስን ደግፎ በቀጥታ ከሊባኖስ እስራኤል ላይ የአየር ጥቃት የሰነዘረ ቢሆንም የእስራኤል ጦር ለወራት በፈጀው ተከታታይ ቦምብ ጥቃቶች አልሻብ የተባለች የሊባኖስ መንደር የወደመች ሲሆን የተጠናከረ ዘመቻ ለማድረግ ዝግጅት ላይ መሆኑ በተዘዋዋሪ ኢራን እንዳሰጋት ያሳያል ተብሏል። ይህ በእንዲህ እንዳለ ሌላው የዓለም የጦርነት ትኩረት የሆነው የሩሲያና የዩክሬን ጦርነትን ተከትሎ ፕሬዚዳንት ፑቲን የኒውክሌር አረር የታጠቁ ሚሳኤሎች እንዲሰሩ ማዘዛቸው ሰፊ መነጋገሪያ ሆኗል። አሜሪካና ሩሲያ የመካከለኛና የአጭር ርቀት የኒውክሌር አረር ሚሳኤሎችን ላለማምረት አስቀድሞ ስምምነት የነበራቸው ሲሆን ከዩክሬን ጎን የተሰለፈችው አሜሪካን ድርጊት በተደጋጋሚ ስትቃወም የነበረችው ሩሲያ በሩሲያ ፕሬዚዳንት ፑቲን የኒውክሌር አረር የታጠቁ ሚሳኤሎች እንዲሰሩ ማዘዛቸው ታውቋል። ከሁለተኛው ዓለም ጦርነት መጠናቀቅ በኋላ ዓለማችን ከባድ የጦር መሳሪያ ማምረት ፉክክር ውስጥ ገብታ የነበረ ሲሆን ከሁለተኛው ዓለም ጦርነት በኋላ የሀያላኑን የጦር መሳሪያ ማምረት ፉክክር ይገታል የተባለ በጊዜው የአሜሪካ ፕሬዚዳንት ሮናልድ ሬገንና የሶቪየት ህብረት ፕሬዚዳንት ሚካኤል ጎርባቾቭ መካከለኛና የአጭር ርቀት የሚጓዙ የኒውክሌር አረር የተገጠመላቸው ሚሳኤሎችን ላለማምረት ከ37 ዓመታት በፊት ስምምነት መፈራረማቸውን ዘገባዎች ፑቲን በጉዳዩ ዙሪያ እንዳሉት ስምምነቱ አሜሪካ በመጣስ በፊሊፒንስና ዴንማርክ ሚሳይሎችን አስፍራለች ያሉ ሲሆን በዚህ ምክንያት ሩሲያ ከ500 እስከ 5000 ኪሎ ሜትሮች የሚጓዙ ኒውክሌር አረር የተገጠመላቸው ሚሳይሎች እንዲሰሩ መፍቀዳቸውን የተናገሩ ሲሆን ይህም የሆነው አሜሪካ የደህንነት ስጋት በመደቀኗ መሆኑን መናገራቸውን ዘገባዎች አመልክተዋል።
በጎረቤት ሱዳን የሚካሄደው የጦር አበጋዞች ፍልሚያ በአስቸኳይ ካልቆመም ሱዳን ወደ ረሃብ አዘቅት ውስጥም ልትገባ ትችላለች ሲል የመንግስታቱ ድርጅት አስጠነቀቀ። የጦር ጀነራሉ አብዱል ፈታህ አልቡርሃን ወደ ጦር ግንባር ተጉዘው ወታደሮቻቸውን እያበረታቱ መሆኑ ተሰማ። በተባበሩት መንግስታት የዓለም ምግብ ፕሮግራም በእንግሊዝኛው ምህጻረ ቃል WFP በአሁኑ ወቅት በሱዳን ውስጥ ወደ 8.5 ሚሊዮን ዜጎች ለምግብ እጥረት መጋለጣቸውን ጠቅሶ ይህ ችግር የፈጠረው የእርስ በርስ ጦርነቱ በአስቸኳይ ካልቆመ ሱዳን ከዚህ ቀደም ያልታየም የከፋ ረሃብ ውስጥም ልትወድቅም ትችላለች ሲል አስጠንቅቋል። ከዚህ ቀደም ያልተቸገሩ አካባቢዎችን ጨምሮ በ14 የሱዳን አካባቢዎች የምግብ እጥረት መከሰቱን የገለጸው WFP የሱዳን ግማሽ ህዝብ ወደ ቀውስ ወይም የከፋ ችግር ውስጥ ሊገባ ይችላልም ሲል አስጠንቅቋል። ጦርነቱ በገዘፈበት በ10 የሱዳን አውራጃዎች ውስጥ የሚገኙ ደረጃ 5 የተባለ የምግብ እጥረት የገጠማቸው ከ755 ሺህ በላይ ሰዎች ከረሃብ ጋር እየተጋፈጡ መሆናቸውን የገለጸው መረጃው ቀደም ሲል የሱዳን የዳቦ ቅርጫት የሚባሉት አልጀዚራን ጨምሮ መዲናይቱ ካርቱም፣ ዳርፉር፣ ኮርዶፋን ችግሩ የበረታባቸው አካባቢዎች መሆናቸውን ጠቅሷል። በአሁኑ ወቅት 8 ሚሊዮን የሚጠጉ የሱዳን ህዝብ ደረጃ 4 የተባለ ለሞት የሚያደርስና አስቸኳይ ጣልቃ ገብነትም ያሻቸዋል የተባለ ደረጃ ላይ መድረሳቸውም ተገልጿል። በዚህ እንዳለም ጦርነቱን በወታደራዊ ኃይል ለመቋጨትም የወጠኑ የሚመስሉት የሱዳን ወታደራዊ ገዢና የመከላከያው commander in chief ጀነራል አብዱል ፈታህ አልቡርሃን ጦራቸውን ለመቀስቀስም ሲናር ግዛት ውስጥ መግባታቸውን የአገሪቱ የዜና አገልግሎት በምስል አስደግፎም ዛሬም ዘግቧል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።